ይስጥልን ክቡራን ተመልካቾቻችን፣ ዛሬ በናስተዋውቃችሁ መርሃ ግብራችን እዚሁ መሀል 4 ኪሎ አዲስ አበባ ውስጥ ከጥንታውያኑ አብያተ ክርስቲያናት እንዲሁም ደግሞ ህንፃ ቤተ ክርስቲያናቸው ግንባታቸው ከሚያስደንቁን አብያተ ክርስቲያናት መካከል መንበረ ጸባዖት ቅድስት ሥላሴ ካቴድራል ተገኝተናል። እንግዲህ ካቴድራሉ በእድሳት ላይ የሚገኝ ቢሆንም እኛ ግን ለዛሬ ደግሞ ይዘናችሁ ወደ ቤተ መዘክሩ እንገባና ጥንታዊ ቅርሶችን እንጎበኛለን፣ እንመለከታለን፣ አባቶቻችን ያስቀመጡልን አሻራ እናያለን ማለት ነው። እናንተም አብራችሁን ብትቆዩ ብዙ ታሪኮችን ታያላችሁና አብራችሁን ወደ ውስጥ ተጓዙ። መልካም ቆይታ። ተዋወቅ።
በመጀመሪያ በቅድስት ሥላሴ ስም አመሰግናለሁ። አቶ ብርሃኑ ብዙነህ እባላለሁ። የዚህ የቅድስት ሥላሴ ሙዚየም ምክትል ኃላፊና እንዲሁም የአስጎብኚ ነኝ ማለት ነው።
መልካም፣ እንግዲህ የመጣ ነው ውስጥ ያሉ ቅርሶችን ለመጎብኘት ነው። እንደው ግን ከዛ አስቀድመን ሁሉም በአንድ ቤት ውስጥ ለእይታ ምቹ ሆኖ ነው የተቀመጡትና እንደዚህ ሆኖ የተቀመጡት ወይም ደግሞ ይሄ ቤት የተሰራው መች ነው ከሚለው እንጀምርና ወደ ውስጥ እንገባለን። ወደ ጉብኝቱ።
እንግዲህ ይህ የቅድስት ሥላሴ ካቴድራል ሙዚየም በአንድ በጎ አድራጎት ግለሰብ በአቶ ከበደ ተካልኝ የሚባሉ በ1997 ዓመተ ምህረት ተመስርቶ ጥር 6 ቀን 1998 ዓመተ ምህረት ብፁዕ ወቅዱስ አቡነ ጳውሎስ ተመርቆ ተከፈተ ማለት ነው።
መልካም። ስለዚህ ይህ ቤቱ በ1998 ቢከፈትም እዚህ ውስጥ ያሉት ቅርሶች ግን ከዚያ በፊት ብዙ ዓመታትን ያስቆጠሩ ናቸው።
እንግዲህ የዛሬ 19 ዓመት አካባቢ ላይ ማለት ነው። እንግዲህ ይሄ ሙዚየሙ ከመመስረቱ በፊት እንግዲህ እነኚህ ንዋየ ቅድሳት በቅዱስ ባለወልድ እንደዚሁም በቅድስት ሥላሴ ቤተክርስቲያን ውስጥ ዕቃ ቤት ወይም ምድር ቤት ተብሎ በሚቀመጡ ውስጥ እዛ ውስጥ ነበሩ ማለት ነው። እዛ ውስጥ የነበሩ ናቸው።
መልካም
እንግዲህ ከዛ በኋላ ያው ከ1998 በኋላ እንዲሁ ተደራጅተው ማለት ነው እንግዲህ እንደዚህ በአማረ መልክ ያው ለውጭ ሀገር ጉብኝም ለሀገር ውስጥም ያው ቅርስ ከመጠበቅ አንጻር ተጠብቆ ይገኛል ማለት ነው።
መልካም። ወደ ውስጥ ገብተን እንመልከት።
አዎ እሺ።
እሺ።
እንግዲህ የቅድስት ሥላሴ ካቴድራል ሙዚየም ከሌላው ሙዚየም ለየት የሚያደርገው እንግዲህ በዚህ ሙዚየም ውስጥ አንድ ትልቅ አስደናቂ ነገር የቅዱስ ታዲዮስ የቀኝ እጅ ሰፈር አጽም ከ12ቱ ሐዋርያት አንዱ ማለት ነው እና እሱ በ1958 ዓመተ ምህረት በእነሱ ሊቀ ጳጳስ ባስኬን በሚባል በአፄ ኃይለ ሥላሴ አማካኝነት ወደዚህ ወደኛ ሀገር መጥቷል ማለት ነው። ሌላው እንደዚሁ ከውጭ ሀገር የመጡ ልዩ ልዩ ታሪካዊ ነገሮች አሉ። እንዲሁም በጣም አስደናቂ የሆነ ከፈረስ ቆዳ የተሰራ የአማርኛ መጽሐፍ ቅዱስ የብሉይ ኪዳንና የአዲስ ኪዳን በዚህ ሙዚየም ውስጥ ይገኛል ማለት ነው።
መልካም
እንደዚሁም የነገስታቱ አልባሳት፣ ዙፋን፣ እንደዚሁ የአፄ ምኒልክና እንዲሁም አክሊላቸው በዚህ ሙዚየም ውስጥ ይገኛል ማለት ነው።
መልካም። ስለዚህ እያንዳንዱ ማየት እንችላለን።
እሺ እሺ።
እሺ።
እንግዲህ እነኚህ የምናያቸው አክሊሎች ከአፄ ኃይለሥላሴ የተበረከቱ ነው። እንግዲህ አፄ ኃይለሥላሴ ለቤተ ክርስቲያኑ ያበረከቱት ነው ማለት እና የወርቅ አክሊል ነው። ይሄኛው እንግዲህ ዲያቆናት ሲያገቡ በሰርግ ስነ ስርዓት በቁርባን የሚጠቀሙበት ነው። እዚህ ጋር የምናየው ደግሞ የንግስና በዓላቸውን የሚጠቀሙበት ነገስታቱ ከአፄ ምኒልክ የተበረከተ ነው። ይሄኛውም እንደዚሁ የአፄ ምኒልክ ነው ማለት ነው። እችኛዋ ደግሞ የእቴጌ ጣይቱ የአፄ ምኒልክ ባለቤት የሚያደርጉት የነበረ ነው። እዚች ጋር የእቴጌ መነን እናገኛለን። ሌላው ጽዋዎቹ እንግዲህ ከተለያዩ የንጉሳውያን ቤተሰብ የተበረከቱ ናቸው። ያው ስጋው ደሙ ሲደረግ የሚጠቀሙበት የነበረ ነው። እቺ ብርሌ እንግዲህ ከወርቅ የተለበጠች ነች። እቴጌ ጣይቱ ወደ ቤተክርስቲያን ሲመጡ ጸበል ይጠጡባት ነበር ይባላል። እንግዲህ ያው በወርቅ ተለብጣ እዚህ ውስጥ ትገኛለች። ሌላው እዚህ ጋር አንድ የብር መስቀል አለ። ይሄ መስቀል እንደዚሁ የጎንደር መስቀል ነው። እኚህ የምናያቸው ፎቶ እንግዲህ እኚህ ፎቶግራፍ ይህን የምናየው ፎቶግራፍ የሊቀ ስልጣናት አባ አረጋወይን ገብረስላሴ የዚህ ሙዚየሙ ሲመሰረት የቅድስት ሥላሴ አስተዳዳሪ የነበሩ በኋላ በጵጵስና ስማቸው ብፁዕ አቡነ ሰላማ ይባሉ ነበር ማለት ነው። ወደዚህ ስንዞር እንግዲህ ይሄ የብራና መጽሐፍ በ15ኛው ክፍለ ዘመን የተጻፈ ነው። ይሄ መጽሐፈ እንግዲህ መጽሐፈ ዱጋ ይባላል። ያው እንግዲህ ይሄ ወደ 500 ዓመት ይሆናል ማለት ነው። ያው ብራና ነው። እንግዲህ ያው ቅዱስ ያሬድ ከደረሳቸው ድርሰቶች አምስተኛው አንዱ ነው ማለት ነው። እንግዲህ ቅዱስ ያሬድ አምላኩን ያወደሰበት ሚስጥር የተገለጠበት ነው ማለት ነው። እና ይሄ በጣም እንግዲህ ወደ 500 ዓመቱ ማለት ነው። እና ይሄ አሁን በጀርባው ላይ በ100 ጠገራ ብር እንደተገዛ ይናገራል ማለት ነው።
ይሄችኛዋ ማህተም በወቅቱ ይሄኛው ማህተም ቅድም እዚህ ጋር ያየነው ነው።
አዎ፣
መልካም።
ያው መስቀሎቹ ዕጣን ማቅረቢያ ያለ እንደዚሁ ይሄ ግብረ ሕማማት ነው። ያው ጸሎት የሚደረግበት ነው። ይሄ ግብረ ሕማማት ይባላል። እችኛዋ የሚኖራ ይሏታል ወይም ሻማ ማብሪያ ነች። የእስራኤሎች ነች ማለት ነው። እንግዲህ እስራኤሎች በቤተ መቅደሳቸው ውስጥ ሻማ የሚያበሩበት ነው ማለት ነው። እቺ የመጀመሪያዋ መጽሐፍ ቅዱስ እንግዲህ ከብራና ወደ ወረቀት ወይም ከግዕዝ ወደ አማርኛ ተተርጉሞ በ1840 ማለት ነው ከእንግሊዝ ሀገር ለንደን ነው ታትሞ የመጣው ማለት ነው። ይሄ የመጀመሪያው መጽሐፍ ቅዱስ የወረቀት መጽሐፍ ቅዱስ ነው ማለት ነው።
የወረቀት መጽሐፍ ቅዱስ። እሺ።
እዚህ ጋር መሶበ ወርቅ አለች። እቺም መሶበ ወርቅ ያው ከብር የተሰራች ነች። በአፄ ኃይለ ሥላሴ አማካኝነት የተበረከተች ነች። እዚህ ጋር ሻማ ማብሪያ አለ ባለ 7 መቅረጽ፣ ይህም ከብር የተሰራ ነው። ይህም በአፄ ኃይለ ሥላሴ የተበረከተ ነው። ጸናዎች እንግዲህ የተለያዩ እንግዲህ ከአፄ ኃይለ ሥላሴ ከአፄ ምኒልክ የተበረከቱ ናቸው። የብር ጸና ናቸው ማለት ነው። እንደዚሁ የፈረስ ጭራ አለች እዚህ ጋር። ፈረስ ጭራ እንግዲህ ያው ባህላዊ እንትን ነው። ሌላው በጣም አስደናቂ እዚህ ጋር ያልኩሽ ያው ይሄ በአማርኛ ከፈረስ ቆዳ ላይ፣ ያው ፈረስ ቆዳ ብዙ ጊዜ አልተለመደም፣ ሁሌ ከፍየል እና ይሄ በጣም ለየት የሚያደርገው በሌላም ሙዚየም እኔ አላየሁትም እና ይሄ ነው የአማርኛና የብሉይ ኪዳንና የአዲስ ኪዳን።
ብራና ሲሰራ አዎ፣
እንግዲህ እዚህ ጋር ያለው ካህንን ለማሳየት ነው ማለት ነው። ይህ ማትሮኖስ እንግዲህ ከብር የተሰራ ነው። በአፄ ኃይለ ሥላሴ የተበረከተ ነው ማለት ነው። ይህም በ1939 ዓመተ ምህረት ማለት ነው። ታምረ ማርያም አለ እዚህ ጋር፣ እንዲሁም ታምረ ኢየሱስ። እቺ ጽዋ እንግዲህ ከአርመን ሐይቅ ኪኖርጂያ ከሚባል የተበረከተች ነች። ይህም ከአርመን ነው ማለት ነው። ይሄ አዎ እንግዲህ ግለሰብ ነው።
ግለሰብ ነው አበርካቹ። እሺ።
እዚህ ጋር የምናየው ፎቶግራፍ እንግዲህ የመጀመሪያውን ቤተክርስቲያን መካነ ሥላሴ ወይም በአሁን ስሙ ባለወልድ በ1883 የተመሰረተውን የመጀመሪያው አስተዳዳሪ የነበሩ አለቃ ወልደ ያሬድ ራሊዮን ይባላል እና በጣም ጎበዝ የሆኑ ሰው ነበሩ በዛን ሰዓት ማለት ነው። እንግዲህ በችሎታቸውና ባላቸው የእውቀት እንግዲህ በአፄ ምኒልክ አማካይነት ነው ከመጥተው ይህንን የቅዱስ ማን ነው የመካነ ሥላሴን ቤተክርስቲያን እንዲያስተዳድሩ እንትን ኃላፊነት የተጣለባቸው። እንግዲህ የመካነ ሥላሴ መጀመሪያ ከአዲስ ዓለም ፎዮታ ከሚባል አካባቢ ነው የመጣው ማለት ነው።
ታቦተ ሕጉ።
አዎ ይሄኛው እንግዲህ መጽሐፈ ግዝነት ይባላል። ያው እንግዲህ ቅዱስ ያሬድ ከደረሰው አንዱ ማለት ነው። እንግዲህ ይህ ምንድን ነው?
ግንዘት ነው።
በግዝነት ወይም መዋሴት እና እንግዲህ ያው ምንድን ነው ይሄ ሰው በሚሞት ጊዜ ፍትሐተ ጸሎት የሚደረግበት ነው ማለት ነው።
Okay።
ይህም የቅዱስ ያሬድ አንደኛው ድርሰት ነው ማለት ነው።
የብራና ናቸው እነዚህ።
ብራና ነው፣ ብራና።
እሺ።
እዚህ ጋር የምናየው እንግዲህ የነገስታቶችን አልባሳት ነው። የአፄ ሚኒሊክ ካባቸው፣ ለምድ፣ ሱሬ ይሄኛው ከብር የተጠለፈ ነው ማለት ነው። እዚህ ጋር እንደዚሁ የአፄ ኃይለ ሥላሴ ይሄኛው ከወርቅ የተለበጠ ነው። ለምድ አለው፣ ካባ አለው፣ ሱሪ አለው ማለት ነው። ይህ የበዓል ልብሳቸው ነው። እዚህ የእቴጌ መነን በሐር እንትን ያለ በቀይና በነጭ ካባ ይህም የበዓል ልብስ ነው።
ያሁን ነው የሚመስለው ነጩ ግን።
እንግዲህ ያው እነሱ የነበሩት እንግዲህ እቴጌ መነን ማለት እስከ 1954 የነበሩ ናቸው። እንግዲህ ከዛ በፊት እና አሁን ያለውን ስናየው እድሜው ቀላል አይደለም። ይሄ ታሪካዊ ፎቶ እንግዲህ አፄ ኃይለሥላሴ ለጉብኝት ኒውዮርክ ሄደው እዛ የተነሱት ፎቶ ነው። ምንድነው እዛ በኢትዮጵያ የስደተኞች የተመሰረተ Abyssinian Baptist የሚባል ቤተክርስቲያን አለ። እሱን ሲጎበኙ እንግዲህ ከነሱ ፎቶግራፉ ተነስቶ የመጣው ማለት ነው። ይሄ የእቴጌ ጣይቱ ዙፋን ነው።
ወደ ዙፋኑ
ጸሎት ሲያደርጉ በቤተክርስቲያን ውስጥ እዚች ላይ ይቀመጣሉ ማለት ነው።
የእቴጌ ጣይቱ
አዎ፣ የእቴጌ ጣይቱ ዙፋን ጸሎት ሰዓት ቤተክርስቲያን ውስጥ ማለት ነው።
እዚህ ቅድስት ሥላሴ ካቴድራል ግን አልነበረም አይደለ?
እዚህ ነው መካነ
እዚህ ነበር።
ሥላሴ ወይም ባለወልድ ነው።
መልካም።
ይህም የድባብ ጃንጥላ እንግዲህ ከጣሊያን የተበረከተ ነው። እንግዲህ ከጦርነቱ በኋላ ማለት ነው፣ ከጣሊያን ወረራ በኋላ እንግዲህ በካሳ መልክ። እቺ ፎቶግራፍ ኢትዮጵያን ለመግለጽ ነው። እንግዲህ ኢትዮጵያ እናታችን በሴት በእናት ትመሰላለች። ኢትዮጵያ እናታችን ስንል እንግዲህ ምንድነው ትወክልልናለች ማለት ነው ኢትዮጵያ። ይሄ ከእስራኤል ሀገር የመጣ ከዝሆን ጥርስ የተሰራ እንዲሁም ከእንቁ ክርስቶስ ከ12ቱ ሐዋርያት ጋር በዕለተ ሐሙስ ያደረገውን የሚያሳይ ምስል ነው ማለት ነው። ይህም ከእስራኤሎች የተበረከተ ነው። እንግዲህ ይሄ silk ላይ የቅድስት ሥላሴ ምስል አብ፣ ወልድ፣ መንፈስ ቅዱስ አለፈለገ ሰላም የሚባሉ ታዋቂ ሰዓሊ ነበሩ። እሳቸው የሳሉት ነው ማለት ነው።
አሁን ትምህርት ቤት በስማቸው የተሰየመላቸው Art school።
አለ፣ አዎ፣ አለ የ art ትምህርት ቤት። እንግዲህ ይሄ pendulum ሰዓት እንግዲህ በ1890 አካባቢ የነበረ ነው። ሰዓትና ቀን አሁን እዚህ 31 የሚል ነገር አለ። ያው እሱ ምንድነው Gregorian calendar ወይም ይሄ እንትኑን ስለሚቆጥር ይሄኛው ደግሞ ሰዓትን ነው የሚቆጥረው ማለት pendulum ሁለቱ ቀንና ሰዓት ይቆጥራል።
ቀንና ሰዓት።
አዎ፣ የንጉሱ በዚህ ጋር ያው ግራና ቀኝ በስርዓተ ቅዳሴው ላይ የሚጠቀሙበት የነበረ ነው። በመሀል ጃንጥላቸው አለ፣ የድባብ ጃንጥላ። መቋሚያቸውም እንደዚህ የእንጨት ተለቅ ያለ ነው። ያው እንግዲህ ዙፋኑ ተመሳሳይነት አለው። ምናልባት አክሊሉ ትንሽ የንጉሱና የንግስቲቷ ትንሽ የንግስቲቷ ጠበብ ማለት አለ።
የንግስቲቷ መሆኑ የሚለየው
ይሄኛው ደግሞ ተለቅ ይላል። ይሄ የቅድስት ሥላሴ ትምህርት ቤቱ አርማ የነበረ ነው። ያው ይሄ የመዝሙር ዳዊት ላይ ያለው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው የግዕዙ ጥቅስ ነው ማለት ነው። እነኚህ ልብሰ ተክህኖ ናቸው። እንግዲህ ልብሰ ተክህኖ ካህናቱ ሊቃውንቱ በቤተክርስቲያን ስርዓት የተለያየ እንትን የሚለብሱት ነው። ይህም እንደዚሁ ከወርቅ ከብር የተጠለፈ ነው ማለት ነው። ይህም ካባ እንግዲህ እዛ ጋር ቁንጮ ያደረገው ልጅ ያለ መላከ ብርሃን አምባዬ ይባላል። እሱም የመጨረሻው የመካነ ሥላሴ
አለቃ
አለቃ የነበረ የሚለብሰው ካባ ነው።
እሱም የአለቃ ወልደ ያሬድ ልጅ ነው ማለት ነው።
እዛ ጋር ፎቶቸውን ያየናቸው ማለት ነው ቤተሰቦች።
እዚህ ጋር መጎናጸፊያ ባለ ጉንጉብታ እንትን ነው። ይሄ እንግዲህ ከብር የተጠለፈ መጎናጸፊያ ነው። ይሄኛው ደግሞ ከወርቅ። እዚህ ጋር የመጾር መስቀል አለ። የመጾር መስቀል ተፈሪ መኮንን በስማቸው ያበረከቱ ነው እንግዲህ ከንጉሰ ነገስት ከመሆናቸው በፊት ማለት ነው።
ተፈሪ መኮንን ወስመ ጥምቀቱ ኃይለ ሥላሴ
በአፄ ኃይለ ሥላሴ የተመሰረተ ነው፣ የተበረከተ። እዚህ አራቱ ወንጌሎች አሉ። አራቱ ወንጌላት
የወረቀት ናቸው እነኚህ ወይስ
አይ ብራና ናቸው። ይህም ከንግስት ዘውዲቱ የተበረከተ ነው። ይሄኛውም የአራቱ ወንጌሎች በብራና ጽሁፍ በ1881 ነው። ይህም በአፄ ሚኒሊክ ነው የተበረከተው። እዚች ጋር ትንሽዬ መጽሐፍ ቅዱስ አለች። የአዲስ ኪዳን ነች። ከግብፅ የአረብኛ ነች እና ከግብፅ ቤተክርስቲያን የተበረከተ ነው።
ከነ ማህደሯ ናት።
አዎ ከነ ማህደሯ ነች። እንግዲህ ይሄ ፎቶግራፍ ያው እንግዲህ የበኩረ ምዕመናን ከበደ ተካልኝ ፎቶ ነው። ያው ይሄን ሙዚየም እንደዚህ በአማረ መልክ ያሰሩልን ናቸው ማለት ነው። የእሳቸው ፎቶ ያው እዚህ ጋር ተቀምጧል ማለት ነው።
መልካም።
እዚህ መጽሐፈ ግሳዊ እንግዲህ አንደኛና ሁለተኛ የሚባለው አለ። እሱም ይሄ ምስባክ ማለት ነው። ከነጋድራስ ጽጌ ማርያም ከሚባል የተበረከተ ነው ማለት ነው።
ይችኛዋ ምንድን ናት? የአፄ ኃይለ ሥላሴ
እሱ እንግዲህ እዛ ጋር በዛ ሸክላ አለ። እሱን እንደ አልበም መያዣ ነው። ቅዳሴ በ14 ቅዳሴ በሸክላ ተቀርጾ እንደዚሁ ከእስክንድሪያ ከግብጽ ቤተክርስቲያን የተበረከተ ነው። በዚች ውስጥ ነው በሳቸው ምስል እንደ ማህደር ነች። ሸክላው በዛ ጋር ነው።
ከትንሽ ጊዜ በፊት ዲቪዲ የሚባለው ማለት ነው።
አዎ እንደዛ እያለ ነው እንትን አሁን እኛ ቅዳሴው 14ቱን በዚህ ተቀርጾ ነው የላኩልን ማለት ነው። እዚህ ጋር ከበሮ አለ። ይሄ ከበሮ እንግዲህ ከ122 ዓመት በላይ ነው። በጣም ትልቅ የነበረ ነው። በዛው በመካነ ሥላሴ ቤተክርስቲያን ውስጥ ሲገለገሉበት የነበረ ከበሮ ነው።
ሰው ይዘዋል፣ ግን ትልቅ ነው በጣም።
አዎ በጣም ትልቅ ነው። ይይዙታል። አሁን እንግዲህ በደንብ ነው። ይሄ ልብሰ ተክህኖ እንግዲህ ያሬዳዊ ጥንድ ድርቡን ለማሳየት ነው። እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያው ትልቁ እንትን ከበሮ አለ፣ መቋሚያ፣ ጸናጽል። እንግዲህ የቅዱስ ያሬድ ያው እንትኑ ነው ልክ የመንፈሳዊ እንትኑ አለ አይደል? እንደ ሙዚቃ መሳሪያ ያው መንፈሳዊ የሆነውን የሚገልጽልን ነው ማለት ነው። ይሄ የእሱ መገለጫ ነው፣ መቋሚያው፣ ከበሮና ጸናጽሉ ማለት ነው።
ለዛ ነው በአንድ መደዳም የተቀመጠው።
አዎ በቃ ያው ጥንድ ድርቡ እንደዛ ነው። ያው እንግዲህ ሊቃውንቱ በደንብ አድርገው እንትን ይሉታል ማለት ነው። በዛ ሰዓት አስተላለፍ አላቸው። አሁን ላይ የጥምቀት በዓል፣ የተለያዩ በዓላት ሲከበሩ በጣም ደስ የሚል እንትን ነው ያለው ማለት ነው። እዚህ ጋር የምናየው ፎቶ እንግዲህ ብፁዕ ቅዱስ አቡነ ጳውሎስ ይህንን ሙዚየም ሲመርቁ የሚያሳይ ነው እና ያው ባለቤቱን ያሰሩም አሉ፣ የቤተ ክርስቲያኑ አስተዳዳሪ የአስተዳደር ሰራተኞች ባሉበት ማለት ነው ሲመረቅ።
የ1998 ፎቶግራፍ ነው ማለት ነው።
98 ጥር 6 ቀን ማለት ነው። እንግዲህ የተለያዩ ጃንጥላዎች እንግዲህ ጌታቸው ከብር የተሰሩ ነው፣ ወርቀ ዘቦ ናቸው ባለ ዘርፍ። እንግዲህ እነኚህም ከዳግማዊ ምኒልክ፣ ከአፄ ኃይለሥላሴ፣ ከንግሥት ዘውዲቱ የተበረከቱ ናቸው። እንግዲህ ይሄ ከህንድ ኦርቶዶክስ ቤተክርስቲያን የተበረከተ ነው። በአፄ ኃይለሥላሴ አማካኝነት አምስቱ እህትማማች ቤተክርስቲያን የሚባሉት ህንድ፣ ሶሪያ፣ ግብፅና ኢትዮጵያ፣ ያው ህንድም አለችበት፣ አርመንም እንደዚሁ ማለት ከዛ የተበረከተ ነው። ምስራቃዊ ቤተክርስቲያን የሚባሉት ማለት ነው። እንግዲህ እዚህ ጋም እንደዚሁ የመነኮሳቱን አለባበስ ለማሳየት ነው ማለት ነው። የሚያሳየው መቁጠሪያው አለ። እንደዚሁ መቋሚያቸውን ይዘው ያው በጸሎት ጊዜ የሚያደርጉት ነው ስለማሳየት። ሌላው የታላቋ ወይም ዝነኛዋ ሯጭ መሰረት ደፋር አቴንስ ኦሎምፒክ ላይ በግሪክ በፈረንጆች 2004 አሸንፋ 5000 ሜትር ያሸነፈችውን የወርቅ ሜዳሊያ እዚህ በክብር ተቀምጦላታል ማለት ሰጥታ አዎ በስጦታ መልክ ሰጥታ።
በስጦታ።
እንግዲህ እሷ በጣም አሁንም ከቤተ ክርስቲያን ማትለይ ልጅ ነች። በጣም ትልቅ አገልግሎት እያደረገች ያለች ነች። ሌሎቹ ያው ሻማ ማብሪያ እንደዚሁ ይሄ አውድ ነው። እነኝም ከብር የተሰሩ ያው የቤተ ክርስቲያን ውስጥ መገልገያ ናቸው። ይሄ አትርኖስ እንግዲህ ከቆዳ ከቆዳና ከብረት የተሰራ ነው። አትሮኖስ እንግዲህ ከእንጨትም ይሰራል። አሁን ደግሞ ከብርም እንደዚህ እየተሰራ ነው። ይሄኛው ግን የጥንት ነው። እንግዲህ ይህ ምንድነው? በጣሊያን ጦርነት ጊዜ ታምረ ማርያም ይነበብበት ነበር ይባላል እዚህ ላይ እና በጣም ቀደምት ነው፣ የጥንታዊ ነው ማለት ነው።
1888 ነው ወይስ 1933?
አዎ እንግዲህ እዛ አካባቢ ላይ የነበረ ነው ማለት ነው። እንግዲህ እቺ ሻማ ማብሪያ እንግዲህ ቃስ የምትል ነገር አለች። ከቀዳማዊ ኃይለ ሥላሴን የሚገልጽ ነው። ምንድነው እንግዲህ እቺ መቅረዝ አፄ ኃይለ ሥላሴ 66ኛ ዓመታቸውን ሲያከብሩ ከወወክማ ወጣት ወንዶች ክርስቲያን ማህበር ከዛ ድርጅት የተበረከተላቸው ነው ማለት ነው። አሁን የህፃናትና ምንድነው ቲያትር የሚባለው ማለት ነው።
ወጣት
ወወክማ ነበር የሚባለው በዛን ሰዓት ማለት ነው። የዜማ መጽሐፎች ናቸው። ይሄኛው ጾመ ድጓ ነው። ይሄኛው ምዕራፍ ነው። እንግዲህ ይሄ መስቀል በልዑል መኮንን በአፄ ኃይለ ሥላሴ ልጅ ስም የተበረከተ ነው፣ ለሱ መታሰቢያ ማለት ነው። እንግዲህ የቅዱስ ታዲዮስ አጽም ያልኳችሁ ይሄ ነው። የቀኝ እጁ እዚች በነሐስ ተለብጦ ሰበረ አጽሙ በዚች ውስጥ ይገኛል ማለት ነው እና በዚች በሳጥን ውስጥ ታሽጎ ነው የመጣው። እንግዲህ በ1958 አፄ ኃይለ ሥላሴ ናቸው ያስመጡት ማለት ነው ከአርመን። ይህ በጣም ታሪካዊ የሆነ ነው ማለት ነው።
ቅዱስ ታዲዮስ ከ12ቱ ሐዋርያት አንዱ።
አዎ ቅዱስ ታዲዮስ ከ12ቱ ሐዋርያት አንዱ ማለት ነው።
ስለዚህ እዚህ የተለበጠው ውስጥ ነው
አዎ አጽሙ እዚች በእጁ ነው ተለብጦ፣ እኛም አናየውም አላየንም።
ለጥንቃቄ ሲባል ነው እንደዛ የተደረገው።
አዎ እንግዲህ ያው እንዳይፈረፈር ነገር ወይም ሰው እንዳይነካው በማለት እንግዲህ ያው ቀደም ሲል ፍትሐ ነገሥት ሕግ አስፈለገና ፍትሐ ነገሥት የሚባለው ሲዘጋጅ እንግዲህ ፍትሐ ነገሥት ዓለማዊውንም መንፈሳዊውንም ያው ሕግ የሚወጣለት የነበረ ነው። ይሄኛው የግዕዙ ነው። ይሄ ደግሞ አንድምታው ነው የተተረጎመው ነው ማለት ነው። እና ያው ህገ መንግስት የሚባለው
የቤተ ክርስቲያናችን ሕገ መንግስት ማለት ነው።
ከመመስረቱ በፊት የነበረ ነው። የአፄ ኃይለ ሥላሴ እንግዲህ ይሄኛው ሞዛይክ ነው። እንግዲህ ይሄኛው በቢሮአቸው ውስጥ ሆኖ ያው ሞዛይክ ጣሊያን ሀገር የተሰራ ነው የሚመስለኝ። እንግዲህ ይሄ ሞዛይክ ነው ማለት ነው። እንግዲህ አፄ ኃይለ ሥላሴ የመጨረሻው ንጉስ፣ የመጨረሻው የሰለሞናዊ ስርወ መንግስት የመጨረሻው ናቸው ማለት ነው። እንግዲህ በ1967 ነው።
እነኚህ ቅርሶች ግን ሲገቡ የተመዘገቡ ነገሮች የሉም። አሁን ዓመተ ምሕረቱን እርግጠኛ ሆኖ ለማውራት የት እንደተሰሩ ምናምን
አዎ እንግዲህ አሁን እኛ ምንድነው ያው ሊኖር ይችላል ምናልባት መዝገብ ቤት በዛ ቢገላበጥ፣ ግን እኛ ምንድነው አሁን እዚህ እኛ ስንረከበው እንትን ካልነው ተነስተን ነው አሁን እንግዲህ ወይም የእሳቸው የኖሩበትን አመት በመገመት ይሄን ያህል ሊሆን ይችላል ብለን ነው የምናስቀምጠው እንጂ ትክክለኛ የሚሆን እንትን የተቀመጠልን ነገር የለም።
እላያቸው ላይ ካለው እርግጠኛ የሆነ አይታወቅም። መልካም።
ቅድስት ሥላሴ እንግዲህ ቀደም ሲል የነበረ ነው። ያው እንደዚህ አሁን እድሳት ላይ ነው ያለው። ያው እንደዚህ ይመስል ነበር። 68 አካባቢ ይመስለኛል ይሄኛው ጊዜ 1968 አካባቢ።
1960ዎቹ
እንግዲህ በዚህ ሳጥን ውስጥ የሚገኙት የብራና መጽሐፎች የተለያዩ ስንክሳር አለ፣ ጾመ ድጓ፣ ብዙ አይነት ነው። ታምረ ማርያም አለ። እንግዲህ ምንድነው ይሄ በእድሳቱ ምክንያት ወደኛ በአደራ መልክ የተቀመጠ ነው እና
እንጂ አገልግሎት ይሰጣሉ አሁንም።
እንግዲህ ከአሁን በኋላ ያለው ያው እንግዲህ የቤተ ክርስቲያኖቹ አስተዳዳሪዎች ናቸው የሚወስኑት። ወይ ሊመለስ ይችላል ወይ በሙዚየም ተደራጅቶ ሊቀመጥ ይችላል። ዞሮ ዞሮ አሁን ይሄ በአደራ መልክ ስላለ ነው እንደዚህ ተሰብስቦ የተቀመጠው ማለት ነው።
መልካም።
እዚህ ጋርም እንደዚሁ አክሊሎች ናቸው። እነኚህም ከብር የተሰሩ ናቸው። በአፄ ምኒልክ የተበረከቱ ናቸው። እነኚህም እንግዲህ ያው የንግስና በዓላቸው ሲያከብሩ የሚያደርጉት የነበረ ነው ማለት ነው። እዚህ ጋር በ17ኛው ክፍለ ዘመን እንግዲህ የኢያሱ አደም ሰገድ የሱ መስፍን ወይም ጠቢብ የሚባል ነጋሰ ክርስቶስ የሚባል ጠቢባን የጻፈው ነው ማለት ነው። ይሄ አባባል ታሪካዊ አባባል የሚገልጽልን ነው። እዚህ ጋር ከእስክንድሪያ የመጣ እንደዚሁ ይሄ የወረቀት ፍትሐ ነገሥት በአረብኛ ነው ማለት ነው። እንግዲህ እስክንድሪያ እንግዲህ ለረጅም ዓመት የእኛን ቤተክርስቲያን የበላይ ነበረች። እንግዲህ ጳጳሳቱም ፓትርያርኩም እስከ 1951 ድረስ የሚሾመው ከዛ ነበር። እንግዲህ ለ1600 ዓመት እኛን የቤተክርስቲያን ሁሉ ነገር ከነሱ ጋር ነበር። አሁን ግን ኢትዮጵያ የራሷን በመሾም ስድስተኛ ደርሰናል ማለት ነው። መስቀል እንደዛው። ይሄም እንግዲህ ከነሱ ከዚሁ ከእስክንድሪያው 116ኛ የእስክንድሪያው ፖፕና መንበረ ማርቆስ ፓትርያርክ እጅ ለካቴድራሉ የተበረከተ የነሐስ እንደዚሁ ከነሐስ የተሰራ ወይም ወርቅ ቅብ መስቀል ነው ማለት ነው። ይሄ እንግዲህ ቅድም ያልኩሽ የ14ቱ ቅዳሴ በሸክላ ልክ እንደ ሙዚቃ ተቀርጾ ይሄም በአረብኛ በዚች ማህደር ውስጥ እንግዲህ ያው ለአፄ ኃይለሥላሴ አማካኝነት የተበረከተ ነው ማለት ነው ለቤተክርስቲያን። ይህ መጽሐፍ እንግዲህ ከእስራኤል የተበረከተ በዕብራይስጥና በእንግሊዘኛ የተጻፈ የብሉይ ኪዳን መጽሐፍ ነው። ይህ የእንግሊዘኛ መጽሐፍ ነች። ይህም መስቀል እንደዚሁ የመጾር መስቀል ነው። እዚህ ጋር እንግዲህ የእጅ መስቀል አለ። ያው ምንድነው ከንቡረድ አረጋዊ ከሚባሉ የተበረከተ ነው። እዚህ ጋር የምናየው መጽሐፍ እንግዲህ መዝሙረ ዳዊት ነው። የመዝሙረ ዳዊት እንግዲህ ያው ባለ ሀረግ ነው ማለት ነው። ይህም እንደዚሁ ብራና ነው ማለት ነው። እዚህ ጋር የእመቤታችን ሞዛይክ አለ። እንግዲህ ከሞዛይክ የተሰራ እመቤታችን እንደዚህ ያው በወርቅ ሞዛይክ የተሰራ ነው ማለት ነው። ይህ የወርቅ መስቀል ነች። የወርቅ መስቀል ያው የተለያዩ መስቀሎች አሉ። ወርቅ ቅብ አለ፣ ብር አለ፣ እንደገና ከነሐስ የሚቀባ። ይሄኛው ግን ሙሉ በሙሉ ያው ንጹህ የሆነ ወርቅ ነው ማለት ነው። እንግዲህ ከጸሐፊ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ የተበረከተ ነው። ጸሐፊ ትእዛዝ እንግዲህ በአፄ ኃይለ ሥላሴ ጊዜ እንደራሴ የነበሩ ናቸው። እዛ እንትን ውስጥ ካቢኔ ውስጥ የነበሩ ናቸው። ይህ ኩስኩስ ካህኑ ያው ስጋው ደሙ በሚወርድ ሰዓት ከመውረዱ በፊት እጁን ይታጠባል። ያው የዛን ምሳሌ ለማስቀመጥ ይሄ ወርቅ ቅብ ነው። እነኚህ እንግዲህ የዕጣን ማጨሻ ናቸው። ያው ከብር የተሰሩ ናቸው ማለት ነው።
መልካም፣ እንግዲህ ይህን ይመስላል አይደል?
እንግዲህ ከሞላ ጎደል ይህን ይመስላል።
ምዕመናን መጥተው መጎብኘት ቢፈልጉ መች መች ነው ክፍት የሚሆነው፣ የሚጎበኘውስ መች መች ነው የሚለውን ይግለጹልንና እንሰናበት።
የእኛ ሙዚየም ሁል ጊዜ ክፍት ነው። በዓላትም ቀን በማንኛውም እሁድ፣ ቅዳሜ ሁል ቀን ከ3 ሰዓት እስከ 11 ሰዓት የመጣ ያገኘናል ማለት ነው። ክፍት ነው።
ሁሌም ታስጎበኛላችሁ ማለት ነው።
አዎ፣ ሁሌም ጎብኝታል።
መልካም። ስትገመገሙት እንደው አሁን ቅርሶችን መጥተው በመጎብኘት አብያተ ክርስቲያናትን መሳለም ላይ ብዙ ምዕመናን ይሳለማሉ። እንደው እነዚህ አይነት ቅርሶችን ግን መጥቶ መጎብኘት ላይ ምን ያህል እንቅስቃሴ አለ በእናንተ እይታ?
አዎ፣ እንግዲህ ምንድነው የሀገር ውስጥ ጎብኚዎች ያው እስከዚህም ናቸው፣ ግን የውጮቹ በጣም እየመጡ ነው። አሁን በኮሮናው ምክንያት ነው እንጂ በጣም በተለይ እሁድ ቅዳሜ አሁንም የተሻለ ነው እና ምናልባት እድሳቱ ሲያልቅ ደግሞ አሁን ያው በተለያየ እንትን ያው የማስታወቂያ ስራ እየተሰራ ስለሆነ በደንብ ይመጣሉ ብዬ አስባለሁ።
መልካም። ስለዚህ እናንተ ደግሞ ሁልጊዜ በሩ ክፍት ነው ማለት ነው።
አዎ፣ የኛ ክፍት ነው በቃ ሁል ጊዜ።
መልካም፣ እግዜር ይስጥልን፣ እናመሰግናለን።
እኔም አመሰግናለሁ።
እግዜር ያክብርልኝ።
አመሰግናለሁ።
እሺ ክቡራን ተመልካቾቻችን እንግዲህ ለዛሬ ያሰናዳንላችሁ የናስተዋወቃችሁ መርሃ ግብራችን ይህንን ይመስል ነበረ። እንግዲህ እንደሰማችሁት ዘወትር በስራ ሰዓት ክፍት ነውና እየመጣችሁ እንድትጎበኙ እንጋብዛለን። እኛ ግን መርሃ ግብራችን እዚህ ጋር እንቋጫለን። ሳምንት በሌላ መርሃ ግብር እስክንገናኝ ቸርን ሰንብት። መልካም ጊዜ።